እሺ ውዶቼ፣ ያው ውስጡን በምታዩት ሁኔታ ጽድት አድርጌ ሪባን አለው፣ ደረት ኪስ አለው። እዚህ ጋር በምታዩት መልኩ አሪፍ ሆኖ አልቋል ማለት ነው። ይሄን ይመስላል ኮታችን። እሺ ውዶቼ፣ ዛሬም በድጋሚ ተመልሼ መጥቻለሁ። ዘውትር ማክሰኞ በሰዓት ይዤላችሁ የምቀርበው የ fashion tutorial ነው ማለት ነው። ከባለፈው ክፍል የቀጠለ ዛሬ ደግሞ ያው ኮቱን ጨርሼው ለብሼው መጥቻለሁ ማለት ነው። አሰራሩን ያው በቪዲዮ አዘጋጅቼላችኋለሁ፣ እሱንም ታዩ ይሆናል ማለት ነው። ያው ወደ ቪዲዮ ከመግባታችሁ በፊት like፣ share፣ subscribe አድርገው ወደ ቪዲዮ እናልፋለን። እሺ ውዶቼ፣ ወደ ስፌት አልፈናል። እሺ፣ ይሄ front ኡ ነው። Front ኡ ልክ እንደዚህ አድርገን በመልኩ በኩል ማለት ነው፣ መልክ በመልክ አድርገን እናስቀምጠዋለን። ከዛ pattern ኡ ላይ ያሉት ምልክቶችን ኮፒ እናደርጋለን ማለት ነው። እሺ፣ front ኡን የምናስቀምጠው በግራው በኩል ነው፣ ማለት ይሄኛው ግራ side ኣችን በኩል ነው። ከዛ ምልክት ማድረግ የምንፈልጋቸውን pattern ኡን ክፍል በእርሳስ እንበሳቸዋለን። ምልክት ወደ ጨርቁ እንዲያልፍልን ማለት ነው። በቃ አሁን እነዚህ ምልክት ያደረግንባቸው ቦታዎች ይሰነጠቃሉ ማለት ነው። እሺ፣ ከዛ pattern ኡ ላይ በቾክ ነው ምልክት የምናደርገው። ቀዳዳ ቀዳዳዋን ይሄ ምልክቱ ነው ማለት ነው። ከዛ ይህንን ደግሞ በማስመሪያ እንገጥመዋለን ማለት ነው ምልክቱን። ይችኛዋ dart የምትሰፋዋ ናት። ይችኛዋ በግራ በኩል ብቻ ያለችው ደረት፣ ይሄኛው ደግሞ ልክ እንደዚህ ያለው ኪስ ነው ማለት ነው። እሺ፣ ኪሱ አሁን ይሰነጠቃል። ደረቷ እቺ ዳርቷን ብቻ ግን ወደ ቀኝ በኩል እንትን እንላታለን ማለት ነው። ኮፒ እናደርጋታለን። እሷን ኮፒ ለማድረግ ደግሞ እናደርጋለን፣ በዚህ በኩል በእርሳስ ያዝ እናደርግና ጀርባዋን ለማወቅ በዚህ በኩል እርሳሷ ጫፍ ላይ በቾክ ምልክት፣ ከዛ ደግሞ እዚህ ጋር ልክ እንደዛ ያዝ እናደርግና ብዙ አይነት ኮፒ አደራረግ ምልክት method ኦች አሉ፣ ግን ይሄኛው በጣም እንትን ያደርጋል ማለት ነው። ይሄን ራሱን ቾክ ስለሆነ ኮፒ ማድረግ እንችላለን በዛ በኩል ገልብጠን፣ ግን ያን ያህል እንትን አይደለም። እሺ፣ ሌላውን ላይ ላይ ኮፒ እናደርጋለን ማለት ነው። በቃ almost ከዛ ቺን ኪሷን እዚህ ጫፍ ድረስ ትሰነጠቃለች ማለት ነው። ልክ እዚህ ጋር ከሰነጠቅናት በኋላ እቺን ዳርቷን በሁለቱም በኩል ያለው ይሰፋል ማለት ነው። ያው ክሩን እንደምታዩት የራሱን አይነት ክር አድርጌያለሁ። አሁን ከዚህ በኋላ ወደ ስፌት ነው የማልፈው ማለት ነው። እቺን ዳርቷን እጥፍ አደረግና እኩል እዚህ ድረስ ልክ እንደዚህ ተደርጋ ዳርቶ ይሰራል። እሺ ውዶቼ፣ ያው እንደምታዩት ተኩሼዋለሁ ማለት ነው። እዚህ ጫፍ ላይ ተርፋ የነበረችው ያው ገብታለች ማለት ነው። እንደምታዩት እቺ ወደዚህ ገብታለች። ይሄ ኪስ ነው፣ በኋላ ኪስ የምንሰራበት ነው። ይሄ የደረት ኪስ ነው። የደረት ኪሱን ኮፒ እናደርጋለን ማለት ነው። እንደዚህ አድርገን አድርገን ኮፒ አድርገን ይኸው እዚህ ጋር መጥቷል ምልክቱ። አንድ ቺን እንሰፋታለን ማለት ነው። 9 ሴንቲሜትር በ2 ሴንቲሜትር። በቃ ሰፊዋን part ወደታች ጠባቧን part ወደ ላይ አድርገን እንሰፋለን ማለት ነው። ከዛ ከመስፋታችን በፊት ግን እነዚህ ይቺ ነጥብ ከዚህ ጋር እኩል መሆኗን፣ ይቺኛዋም ከዚህ ከላይኛው ጋር እኩል መሆኗን ልክ እንደዚህ አድርገን በ speed check እናደርጋለን ማለት ነው። እሺ ይሄኛው ተተኩሶ አልቋል ማለት ነው። ይሄኛው የግራ በኩል ብቻ ነው ደረት ኪስ ያለው፣ እሱን አስገብቼ እሰራለሁ ማለት ነው። ከዛ ዙሪያውን እንደርዛታለን ማለት ነው። እንደምታዩት ኪሷችን ትመስላለች። ይሄ ዳርቱ ነው። ይሄኛው ገበር ይለጠፍበታል ማለት ነው። የሚቆረጥ ይቆረጥና እቺ ገበር የሚለጠፍባት part ናት። እቺን አሁን ጫፍ ጫፏ ላይ እንደርዟ ስፌቷ እንድጠፋ ከፈለኩ ከተኮስኩ በኋላ መፍታት እችላለሁ ማለት ነው። አሁን ተኩሳት ከዚች ያለ side ውስጥ ይሰፋል ማለት ነው። እሺ side ከሰፋው በኋላ ደግሞ ይተኮሳል ማለት ነው። Side ገጥሜ ያለው እቺ ከውስጥ ተደፍናለች። እዚህ ላይ ኪሱ ይለጠፋል ማለት ነው። እንደምታዩት አሁን ቅርጹ እየመጣ ነው። ገበር ለመቁረጥ መጀመሪያ ምን አደርጋለሁ? Facing ኡን አደርግና ከዛ ከ facing ኡ የቀረኝ ገበር ነው ማለት ነው። ይሄኛው ገበር የሚሸፍነው ነው፣ ግን ይሄን assume አድርጌ ነው የምቆርጠው። ሌላውን ራሱን copy paste አደርጋለሁ ማለት ነው። እሱን ቆርጬ አሳያችኋለሁ ማለት ነው። እሺ ውዶቼ ቆራርጬ ጨርሻለሁ ማለት ነው። ስለዚህ አሁን facing ኡን እንገጣጥማለሁ ማለት ነው። እሺ ውዶቼ facing ኡን አምጥቼዋለሁ። ከዛ ሪቫኒ እንደምታዩት ቀጥ አድርጌ ለሁለት አጥፌ ተኩሼዋለሁ ማለት ነው፣ ለስፌት እንዲመቸኝ። ያው እናንተ ስትገዙት ጥቅልል ያለ ሪቫን ነው የምትገዙት። እሱን ለመዘርጋት ሞክሬያለሁ ማለት ነው። ከዛ አሁን side ላይ ያለው ይሄኛው ግራ ነው፣ ያኛው ቀኝ ነው። ግራው ላይ እዚህ ጋር ኪስ ስለምንፈልግ በውስጥ በኩል እቺን እንለጥፋታለን ማለት ነው። የተረፈ የተረፈውን በኋላ ስገጣጥም እከረክመዋለሁ ማለት ነው፣ ወይም ቀርጸዋለሁ። እቺን ተኩሳታለሁ ማለት ነው። ተኩስ እንዴት ነው? ልክ እንደዚህ አድርጌ ተኩሳታለሁ።
እሺ፣ እዚህ ጋር ደግሞ ኪስ ያስፈልገኛል ማለት ነው። ኪስ እሰራለሁ። እሺ ውዶቼ፣ ያው front ኦቹን እዚህ ድረስ አድርሻችኋለሁ። ከዚህ በኋላ እንደተለመደ ኪስ ነው። እሺ ውዶቼ፣ front ኡና ገበሩ እንደምታዩት እንደዚህ ሆኖ ተገጥሟል ማለት ነው። ይሄ front ኡ ነው፣ ይሄ ውስጠኛው facing ኡ ነው ማለት ነው። እሺ ውዶቼ፣ front ጨርሰናል፣ side ም ገጥመናል፣ እያያችሁ ነው። አሁን ደግሞ ወደ back እናልፋለን። Back ስንሰፋ ያው ከጀርባ በደንብ ገባ እንላለን። አንድ 2.5 ወይ ደግሞ 3 ሴንቲሜትር pattern ላይ ምን ያህል እንደሰጠነው እንደጨመርን ያው ነግሬያችኋለሁ ባለፈው part 2.5 አካባቢ ነው የሰጠነው። ስለዚህ በዛ ልክ እንሰፋለን ማለት ነው።
የእሱ መኖር ይህን ያለበት ጥቅሙ ከዚህ በኋላ እንደምታዩት ይሄ ትርፉ እንደዚህ ተተኩሶ ይቀመጣል። ሲሰፋ በቃ ልክ እንደዚህ ነው። ያ አስፈላጊ በሆነበት ሰዓት ትከሻው መስፋት እንዲችል ማለት ነው። ዋናው ዓላማው ያ ነው። ከዛ ጫፏ ላይ ብቻ እንዳታስቸግረኝ እሰፋታለሁ ማለት ነው። ክፍት ክፍት እያለች እንዳታስቸግረኝ ተኩስም እንደዚህ አድርጌ ነው የምተኩሰው። ከዛ ገበሩን አጣብቀናል። አሁን ይሄኛው ከዚህኛው ጋር ፀጉሩን እንሰፋለን ማለት ነው። እሺ ውዶቼ፣ አሁን ይሄንን ስሰፋ ምን እናደርጋለን መሰላችሁ? ተንሸራቶ ቦታ እንዳይዛባብ መጀመሪያ ይሄ ጀርባውን ስፌት አለ፣ ይሄኛው ከዚህኛው ከመሀልኛው ስፌት ጋር የተወሰነ part ሰፍተን እናጣብቃለን። ልክ እንደዚህ እዚች አንገቷን ምቸተን እሺ፣ አሁን ደግሞ sewing ኡን እንሰራለን ማለት ነው። 3 ሴንቲሜትር ብለን ነው ይሄኛውን የምንሰፋው።
እሺ፣ አሁን ደግሞ እጅ አገጣጠም እናያለን ማለት ነው። ያያችሁትን ፕሮግራም እንደወደዳችሁ ተስፋ አደርጋለሁ። ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስላል። በቀጣይ የተሻለና አሪፍ ፕሮግራም ይዤላችሁ እመጣለሁ ብዬ አስባለሁ። እናንተም comment ላይ እንድሰራላችሁ የምትፈልጉት ነገር ጻፉልኝ። በቀጣይ ይዤላችሁ ቀርበዋለሁ። እስከ ሳምንት ድረስ ቻው።